እማ ናፈቅሽኝ።
አንድ እናትሽን እኔን ገለሽኝ ገለሽኛል ልጄ።
እማ ልክ እንዳልሆንኩ አውቃለሁ፣ ግን ደግሞ ሚኪን አፈቅረዋለሁ። ዶክተር እናቴን አገኘኋት።
ምን?
አሁን ከመጣብኝ ጉድ ሞቼ ብገላገል ይሻለኝ ነበር።
ችግር አለ እንዴ?
እውነት ከጠበቅነው በላይ ነው የሆነው። ያው ምሳም ተጋብዘናል።
እና ፈቀዱ?
አዎ አዎ።
እንደምን አሉ የኔ እናት?
ደህና ነኝ። የት ተገናኛችሁ?
ለሽምግልና ነው የመጣሁት የኔ እናት።
የኔ ልጅ እንዳላስቀይምህ።
ማዘር አውቃለሁኝ ጥፋት አጥፍታለች፣ ግን የፈሰሰ ውሃ ይታፈስ አይደል የሚባለው? እባክዎ ይቅርታ ያድርጉላት።
ይቅርማ ብዬ ሽማግሌዎቹን ተቀበልኩ። ከዚህ በላይ ምን ላድርግ የኔ ልጅ?
ያው በሰራችው ስራ በጣም ተጸጽታለች እና በዚህ ሁኔታዋ ደግሞ ጸጸት ጥሩ አይደለም። እሷ እባክዎ ሁሉም ነገር ይቅር ይበሉና ያናግሯት።
እኔ አንተን ማስቀየም አልፈልግም፣ ግን ከአሁን በፊት እየሰለልከኝ ነበር ማለት ነው?
ኧረ አይደለም ማዘር፣ እሱን ግድ የለም ሌላ ቀን ቁጭ ብለን እናወራዋለን።
ለማንኛውም አንተንም አከብራለሁ፣ እሷንም ይቅር ብያለሁ።
እግዚአብሔር ያክብርልኝ ማዘር። ታዲያ እስሮ ቁጭ ትበልና አውሯ።
እሱ ሌላ ጊዜ፣ ዛሬ አይሆንም።
ግድ የለም በቃ እናስጨንቃለን። ግን ማዘር ቃል ይግቡልኝ እንደሚያናግሯት።
እሺ።
እግዚአብሔር
ዶክተር እማዬ ልክ ናት። እኔ የማይሆን ነገር ነው ያደረኩት።
አሁን እኮ ተስፋ አለው እውነት።
አዎ ተስፋ አለው፣ ግን እማዬ ተጎድታለች።
አንድ ልጅ ማጣት እኮ ከባድ ነው።
እውነት ነው። እኔ ሚኪን ስለምወደው የሚመጣውን ነገር አላሰብኩም ነበር። ለእሱ ደግሞ በደንብ እየተቀጣውኝ ነው።
ይሄም ያልፋል። ግን እናትሽ ይቅርታ እስኪሉሽ ሳታክቺ ይቅርታ መጠየቅ አለብሽ።
እሺ ዶክተር፣ የቀረው የሚኪን እናት ስልክ ማግኘት ነው።
አይ እውነት አባቱ ትንሽ ይከብዳል። እንዴት እንደምናደርገውም ግራ ነው የገባኝ።
ወይ እንዲስማሙ ማድረግ ነው።
እንዴት? እሱ እኮ ቀላል አይሆንም።
ቆይ ዶክተር፣ ወይኔ ላናግረው እንዴ?
ጭራሽ። አይ እውነት የምርም ጨንቆሻል ማለት ነው።
አዎ ዶክተር ጨንቆኛል። እኔ እሱ ሁሉንም ነገር እያስተካከልኩ ነው። ቆይ የእሱ ተስፋስ ምንድን ነው?
እሱን ብታናግሪው የሚልሽ ግልጽ መልስ ምን እንደሆነ ታውቂያለሽ? ሚኪን ታዩና እኔ አገናኛቸዋለሁ ነው የሚልሽ።
ይሄማ እንደማይሆን ያውቃል።
አያውቅም፣ መሞከሩ አይቀርም።
እሱ እንኳን አይሳካለትም።
ይኸውልሽ እውነት እሱ ተስፋ አይቆርጥም። ስለዚህ ተጠንቀቁት።
አይ ዶክተር፣ ይህ ሁሉ ስቃይ ያየንበት ፍቅር በሱ ተንኮል ይፈርሳል ብለክ ነው?
ቢሆንም እኮ መንጠቀቅ ጥሩ ነው።
እሱስ ልክ ነህ።
ዛሬ ቆንጆ ሹሩባ ነው የምሰራሽ።
ልትጫወትብኝ ነው።
ግን እንደዚህ ደስ ይልሻል ብዬ አልጠበቅኩም ነበር። የሚከፋሽ ነበር የመሰለኝ።
አይ ብዙ አልከፋኝም። በዛ ላይ ደግሞ እማዬ ከዚህ በላይ የምትጨክንብኝ አይመስለኝም። ደግሞ በዶክተሩም ብዙ አልተናደደችም።
እንኳንም ሳቅሽልኝ፣ እንኳንም አልተከፋሽ። እውነቴ አንቺን ሲከፋሽ ምን ማድረግ እንዳለብኝ ነው ግራ የሚገባው።
እኔም እኮ አንተ እንድትከፋ አልፈልግም። ደግሞ የእናትንም ጉዳይ በቅርቡ መፍትሄ እናገኝለታለን።
እሱ አትጨነቂ፣ ዋናው ባለችበት ሰላም መሆኑ ነው።
እሱ ልክ ነህ ሚኪዬ። በነገራችን ላይ ሆዴ እየገፋ ነው።
ታዲያ አሁን ምን ያስጨንቀኛል?
እሱማ ምንም አያስጨንቀን።
አሁን ይልቅ ትኩረቴን ሰጥቼ እንድሰራሽ አድርግኝ፣ አትረብሽኝ።
ተጫወትብኝ። እሺ ቀስ በል።
እሺ።
ነገርኩት መድኃኒቱን መቋረጥ የለበትም። ሰዓት ጠብቆ መውሰድ።
እሺ ልጄ አመሰግናለሁ።
እንዴ ምን አደረግኩ? ይሄ እኮ ቀላል ነገር ነው። ግን ደግሜ ደጋግሜ የምለው መድኃኒቱን በስርዓት ውሰዱ፣ እረፍትም ያስፈልጋል።
አይ ልጄ የእረፍቱንስ ነገር ተወው፣ መድኃኒቱን እንኳን እወስዳለሁ።
ማዘር ተነጋግረን የግድ እኮ ማረፍ አለበት።
እሺ እስቲ ልጄ፣ አይ እንደው ይሄ ነው አላልከኝ፣ በሽታዬ ከባድ ነው እንዴ?
ከባድ እንኳን አይደለም። መድኃኒቱን በስርዓት ከፋፍለው ከወሰዱ ያን ያክል የከፋ ነገር አይፈጠርም።
እሺ ልጄ።
Hello፣ እንዴት ነህ አባዬ? አባዬ ዛሬ ደወልኩት የእናቴን ስልክ እንድትሰጠኝ እባክህ፣ እኔ እየለመንኩ ነው። ይህ እንዲህ አይነት የሞኝ ድርድርህን ተው። እንደዛ ነው እንግዲያውስ የምስራች ልንገራ። ለእውነት እናት ሽማግሌ ልኬ በሁለተኛው ተቀብለውኛል። አሁን የቀረን መዘጋጃ ሄዶ መፈራረም ብቻ ነው። ይኸውልህ አባዬ፣ አሁን ይህን የምነግርህ እኔ ከአንተ ጋር እልህ ውስጥ ለመጋባት ሳይሆን በቃ ያለቀለት ጉዳይ እንደሆነ እንድታውቅ ብዬ። አንተ ግን በጣም ነው የምታሳዝነው። እሺ
ማዘር፣ በየቀኑ እኮ ስራ መውጣት የለብዎትም።
አይ የኔ ልጅ፣ እኔ እኮ ቤት መቀመጥ አልወድም።
እኔ የምችለውን አግዛለሁ።
አይ ልጄ፣ ገንዘቡ መሰለ። በፊትም እውነቴ ናት ይዛኝ የምትሄደው ነበር። አሁን ግን እውነት የለች። ቤቱ ራሱ ያስፈራ።
አዝናለሁ። ግን እኮ ያው ልጅ ከቤተሰቡ ጋር ሁሌ አይኖርም።
እኔ መስራት መድከም እንጂ መቀመጥ አልወድም። የባሰ ነው የሚያመኝ።
ማዘር፣ እርስዎም እውነትም ያላችሁበት ሁኔታ እርስ በርስ እንድትፈላለጉ ያስገድዳችኋል። እውነትም ታስፈልጎታለች፣ ለእርሷም ያስፈልጓታል።
አይ ልጄ፣ አሁንማ ለእኔም ጊዜ አይኖራት።
እስኪ መጀመሪያ ይቀበሏት፣ ትምጣና ያናግሯት።
የድሮዋን እውነት ባላገኛትም ትምጣ። ሳታይን ሳታወራኝ ብሞትም ለእሷ ሰላም አይሰጣት።
እሰይ፣ በጣም አመሰግናለሁ። መልካም የምስራች ነው የነገሩኝ።
አንተ ደግ ሐኪም፣ ምን የተባረከ ቀን አገኘሁ እንደው።
ለእኔም እኮ ቤተሰብ እንዳገኝ ፈጣሪ እድል ሰጥቶኝ ነው። ማዘር ግን እባክዎት ህመሞትን ቀለል አድርገው አያዩ። ራስዎትን መንከባከብ አለብዎት። መድኃኒቱን መውሰድ እንዳይረሱ።
እሺ ልጄ።
እሺ በቃ ሰላም
ሰላም ዋልልኝ የኔ ጌታ፣ ሰላም ዋልልኝ።
ሰላም ነው ዶክተር?
እውነት እንዴት ነሽ? ዛሬ የምስራች ነው ያለኝ። ለዛ ነው ተጣድፌ የመጣሁት።
ምንድን ነው? በሰላም ነው?
እናትሽ ይቅርታ ያደረጉልሽ ይመስለኛል።
የምርህን ነው ዶክተር?
አዎ በጣም ደስ ብሎኛል። እኔ ራሱ እስክነግርሽ ድረስ ሂጂና ይቅርታ በያቸው።
ዶክተር እርግጠኛ ነህ አትናደድብኝም?
አዎ እርግጠኛ ነኝ። በእርግጥ ልትናደድ ትችላለች፣ ግን ደጋግመሽ ጠይቂያቸው፣ ልባቸው አይጨክንም።
እሺ ዶክተር።
ምነው ፈራሽ እንዴ?
አይ ዶክተር አልፈራም።
በቃ እውነቴ እንደምንም ሆነሽን ጥርቅምቅም አድርጊና ሂጂ።
እሺ ዶክተር አመሰግናለሁ።
ምንም አይደል።
እሺ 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 ዶክተር።
እሺ በቃ እና ደውዪና አሳውቂኝ። እሺ።
ልቀመጥ?
ተቀመጥ።
አመሰግናለሁ እማዬ። አውቃለሁ ይቅር የማይባል ጥፋት ነው ያጠፋሁት።
ማወቅሽ ምን ይሰራል? ሁሉም ነገር አለቀ እኮ።
አይ እማዬ አላለቀም። አንቺ ልብሽን ካራራሽልኝ ሁሉም ነገር አላለቀም።
እስኪ ልጠይቅሽ፣ ያቺ ጨዋ ጭምቷ እውነት አለች?
እማዬ።
እንዴ ምንድን ነው እማዬ ማለት? ያቺ ጎበዟ ተማሪ ሁሉንም በትምህርቷ እየበለጠች እናቷን የምታስደስተው እኔን የምታስደስተኝ እውነት አለች? አይሽ የለችም። ጨዋዋ ልጄ የለችም። አስተዋይ ልጄ ትልቅ ስህተት ውስጥ ናት።
እማዬ የኔ ስህተት አንቺን ማስቀየሜ እንጂ ሚኪን የህይወት ስህተት አይደለም።
ልክ የሆነ ነገር ሁሉ ያለ ቦታው ያለ ሰዓቱ ልክ አይደለም፣ ዋጋ ያስከፍላል።
እማዬ ሁሉም ይስተካከላል፣ ቃል እገባልሻለሁ።
አይስተካከልም፣ በጭራሽ እንዳይስተካከል ነው ያደረግሽው። ትምህርትሽን፣ ተስፋሽን እንዴት እንደዚህ ታደርጊያለሽ?
እማዬ አንቺ በእኔ ተስፋ አትቁረጭ እንጂ አሁንም አኮራሻለሁ።
የኔን ነገር እንኳን ተይው። በፊትም እንድትጦሪ ሳይሆን ለአንቺ እንዲሳካልሽ ህይወትሽ እንዲያምር ነበር ጥረቴ።
አውቃለሁ እኮ እማዬ፣ በጣም አስቀይሜሻለሁ። ግን ደግሞ እኮ አያት ላደርግሽ ነው።
እስቲ ፈጣሪ የልጅ ልጅ አሳይቶኝማ ብሞት ምንም አልነበር።
አረ እማዬ እንደዚህ አትበይ፣ አንቺ አትሞቺም።
ጤና አጣሁ እውነቴ፣ አንቺን ተስፋዬን አጣሁ፣ ተዋረድኩ።
አሁንም አለው ያንቺው ነኝ እማዬ፣ አብሬሽ ነኝ።
አሁንማ ያቺ የኔ እውነቴ የለችም። ብቻ ደህና ሁኚ። ደህና ባትሆኚም መዘዙ ለኔ ስለሆነ።
እሺ እማዬ፣ ልብሽ እስኪነጻ ድረስ ሁሌ እየመጣሁኝ ይቅርታ እየጠየኩሽ ከጎንሽ ሆናለሁ።
በቃ ተመለሽ።
ለምን እማዬ? ቤት ላስገባሽ እንጂ።
እንዴ የሰፈር ሰው ጎረቤት አለ እኮ።
ታዲያ ምን ችግር አለ?
አይ እኔ መጠቋቆሚያ መሆን አልፈልግም።
እማዬ ግን እኮ ሽምግልና ተልኳል።
እሱ እንኳን ተይው፣ መቼ በክብር ቤት የተላከና ነው።
ግን እኮ እማዬ ምሳ ጠርተሻቸው የለ እንዴ?
ምን ላርግ፣ አንገቴን ቀና ባደርግ ብዬ ነዋ።
እማዬ እባክሽ አታስጨንቂኝ። እሺ በይኝ።
ምን አስጨነቀሽ? ሂጂ ወደ ቤትሽ ነው እኮ ያልኩሽ። አምጪው። እንዴ በይ ሂጂ፣ ቻው።
እሺ እማዬ። ሚኪ
እውነቴ
እንዴት መጣክ?
መንገድ ላይ እንደማገኝሽ እርግጠኛ ነበር።
እማዬ ጋር ቆይቼ እኮ ነው።
ታዲያ አሪፍ ጊዜ አሳለፋችሁ?
አዎ ምንም አይልም።
ቤት አልገባሽም? ለምን?
ጎረቤቶቼ ካዩኝ አፍራለሁ አለች።
ለነገሩ እሷንም እኮ ልንረዳት ይገባል።
አዎ ሚኪዬ ተረድቻታለሁ። ግን ደግሞ እኔ ቤት ገብቼ ቡና ባፈላለት ደስ ይለኝ ነበር።
እውነቴ ለዛሬ እንደዚህ ካሳለፋችሁ በቂ ነው። ደግሞ ቀስ እያላችሁ በደንብ ጊዜ ማሳለፍ ትጀምራላችሁ።
ሽማግሌዎቹ ከተላኩ በኋላ እሺ የምትለኝ ይመስላል?
ይመስለኛል። እውነቴ ይሄ ሊያስደስተን የሚገባ። ነይ ወደ ቤት እንሂድ። እውነቴ ዶክተር ውለታው ለእኔ ከአእምሮዬ በላይ የሆነ።
ቆይ ግን ያቺ ልጅ የት ነው ያለችው?
ያቺን ልጅ እንኳን ማግኘት ለዛውም በእኛ አቅም በጣም ከባድ ነው የሚሆነው።
ቆይ እሺ ታዲያ ምን ብናደርግ ነው የሚሻለው?
ያው አንድ ቀን ቤቱ እንሄድና ቡና አፍልተን ምናምን thank you እንለዋለን።
እሱ ጥሩ ሀሳብ ነው።
አዎ ስራ off የሚሆንበትን ቀን እናስብና ሄደን ቡና አፍልተን ምናምን እናመሰግናለን ማለት ነው። አንድም እኮ ብቸኛ ስለሆነ ነው።
መጀመሪያ አንተን እናት እናገኝ እንጂ ቀጣይ ስራችን እሷን መፈለግ ይሆናል።
ቆይ እንዴት አድርገን?
እሱ ከነገረን ነገር ተነስተን መፈለግ።
ቀላል መስሎሽ ነው አይደል?
ቀላል ባይሆንም እንሞክራለን።
እሺ እኔ መርማሪ።
በጣም ነው የማመሰግናችሁ።
ኧረ ተው ዶክተር፣ እኛው እንደዚህ የምንባል ሰዎች ነው።
እንዴ? ቤቴ እኮ ቡና ተፈልቶ አያውቅም። በቃ ከስራ እገባለሁ፣ እተኛለሁ።
አሁን ደግሞ እስቲ ያንተን ፍቅር እንፈልጋታለን።
ወይ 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 ሚኪ ተወኝ፣ እኔ ተስፋ ቆርጫለሁ።
እንዴ ዶክተር፣ ተስፋማ መቁረጥ የለብህም። ባይሆን እስቲ መጨረሻውን እናይና የሚሆነው እንግዲህ ይሆናል።
አይ ይገርማችኋል፣ አንዳንዴ ብቻዬን ስሆን ፈገግታዋ፣ ሳቋ፣ ሁሉ ነገር አይኔ ላይ ይመጣል።
ዶክተር በጣም ነው የምትገርመኝ። ጽናት በጣም ይገርመኛል።
እንዴ ቆይ እኔ ብጠፋብህ ጸንታ አትጠብቀኝም ማለት ነው?
እንዴ ምን ነው እውነት ለመጥፋት አስበሻል እንዴ?
ኧረ ስቀልድ ነው።
እውነት እኛ ወንዶች እኮ ሴት ልጅ ለማፍቀር ብዙ እናያለን። አንዷ ሴት ልባችን ውስጥ ከገባች ግን ከእሷ ውጭ ሌላ ዓለም የለንም።
እኔ እንኳን መቼም ቢሆን ከሚኪ አይደለኝም።
አውቃለሁ የእኔ እመቤት።
እና እያስቀናችሁኝ ነው።
እንደዛ አይደለም።
አይ
ሰላም ኖት? የእውነት እናት?
ደህና ዋልክ የኔ ልጅ፣ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
ያው እንግዲህ እነሱን ካወቅካቸው ያንን የልጁን ባለጌ አባትም እንደምታውቀው አልጠራጠርም።
አዎ አውቀዋለሁ። ችግር አለ እንዴ?
እየመጣ ያዋርደኝ። እኔን ምን አድርጊ ነው የሚለኝ?
ተናገሩት?
እኔ እንደ በፊቱ አፌ ሞልቼ አልናገርም አሁን፣ ምክንያቱም ልጄ እጄ ላይ አይደለችም።
ቢሆንም እኮ መናገር የለበትም።
አይ እውነት ክብሯን ጠብቃ ብትቀመጥ ኖሮ እኔ ይሄን ጊዜ ባልተዋረድኩ ነበር።
ምንድን ነው የሚለው?
ምንም አይለው አለ ዶክተር። እኔ አሁን እንደሱ ጥጋበኛ አይደለሁም። ለራሴ ታምሜያለሁ። ከሱ ጋር ክፉ ደግም አልመላለስም። ለራሴ የዕለት ጉርሴን ሰርቼ መግባቴን ነው የማስበው። እባክህ ተወኝ፣ ንገርልኝ።
እሱ እኮ ትንሽ ችግር አለበት።
ከቻልክ ለሰውየው፣ ካልቻልክ ደግሞ ለልጁ አባቱን እንዲያስታግስልኝ ንገርልኝ።
እሺ እነግረዋለሁ። እርስዎ ግን አይዘኑ።
አይ ልጄ፣ እሱን እንኳን ተው። ባሌ ሲሞት ያዘንኩትን ሀዘን ነው ልጄ ላይ ያዘንኩባት።
አይዞት አይዞት።
እሺ ልጄ፣ እንዳው በማያገባህ አስገብቼ አስጨነቅኩ።
ግድ የለም ማዘር፣ የምችለውን አደርጋለሁ። አሁን ግን መሄድ ይኖርብኛል።
ምን ትወስዳለህ ታዲያ የኔ ልጅ?
ምንም አልወስድም፣ ልሂድ። ሲደውሉልኝ እኮ ሰዓት አጣብቤ ነው የመጣሁት።
ነው አይደል? አስቸገርኩ አይደል? በል እሺ፣ ሰላም ዋል።
ምንም አይደል፣ በቃ ሰላም ይዋሉ።
እሺ የኔ ጌታ፣ ሰላም ዋል።
እሺ።
ዶክተር ምንድን ነው? ሰላም አይደለም እንዴ?
ያው አንዳንድ ነገር ይጠፋብህ።
ዶክተር ምንድን ነው? ሰላም አይደለም እንዴ?
ሚኪ፣ አባቴ የእውነት እናትን እየተናገራቸው ነው።
ኧረ እባክህ።
አዝነው ነው የነገሩኝ።
እና ቆይ ምን ማድረግ ይቻላል?
አላቅም። ግራ ቢገባኝ እኮ ነው የምነግርህ።
ላናግረው እንዴ? ልደውልለት?
እሱ መፍትሄ ይሆናል። ይሰማሃል?
እሱ ከራሱ ውጭ ማንንም አይሰማም።
ስለዚህ ለእሱ የኔ መናገር ጉንጭ ማልፋት ነው።
ታዲያ ምንድን ነው ማድረግ ያለብን? ነገሮች በፍጹም እንደዚህ መቀጠል የለባቸውም። እውነቴ ከእናቷ ጋር ታረቀች ስል ደግሞ ሌላ።
እስኪ እናስብ። ምናልባት በጸባይ ይዘህ ማውራት ከቻልክ።
አይ ዶክተር፣ እኔ ከእሱ ጋር እንድስማማ የምለውንም ደግሞ ማድረግ እንዲችል የግድ እውነት መተው አለብኝ። ይህ ደግሞ በፍጹም የማይሆን ነገር ነው።
በቃ በስሜታዊነት ሂደን የሆነ ነገር ከምንል ረጋ ብለን ብናስብበት ይሻላል።
Hello ዶክተር አለውኝ። ዶክተር እማዬን እኮ ቤቷ ላይ እጅ አጣኋት።
የት አንተ ጋር? በቃ እሺ መጣሁ። ሚኪ መሄድ አለብኝ።
ታዲያ አብረን እንሂድ።
አይ አንተ ቤት ጠብቀኝ።
ለምን?
ሆስፒታል ናት ያለችው። እሺ ልምጣ።
ግን እኮ እማ።
ሚኪ አንተን ስታይክ ደግሞ ሌላ ችግር እንዳይፈጠር እኔ ደርሼ ልምጣ።
እሺ በቃ ስትመጪ ግን ደውዪ።
እሺ ደውላለሁ። እማዬ ደህና ነሽ?
ደህና ነኝ። እንዴት መጣሽ?
ቦታሽ ላይ ሰጣሽ እኮ ነው የመጣሁት። እማዬ እኔ ቤት እንሂድ።
ደግሞ አንቺ ቤት ምን ልሰራ ልሄድ?
ታርፊያለሽ።
ጎሽ ጭራሽ አንቺ ቤት ሄጄ ልረፍ?
እማዬ ምን ችግር አለው?
ኧረ ተይኝ አንቺ ልጅ እባክሽ ተይኝ።
እሺ ዶክተር መውጫ ሰዓት ደርሷል። እሱ እስኪመጣ ድረስ እንቀመጥ።
እሱስ እውነትሽ ነው። እኔም ድክም ብሎኛል፣ መራመድም አቅቶኛል።
እሺ ነይ ነይ ነይ።
አይሻልም?
እሺ።
መድኃኒቱን በዛብኝ። አሁንስ እንደው እውጠዋለሁ እውጠዋለሁ፣ ምንም መፍትሄ የለም። አይ ምን አደረኩት?
እውነት ምንድን ነው? ምን ሆናችሁ ነው?
ዶክተር እኔ ቤት እንሂድ ስላት እምቢ አለችኝ።
እንዴ ማዘር፣ ሰው እኮ ያስፈልገውታል። ለምን እንደዚህ አሉ?
እኔ ቤት ሄጄ ማረፍ ነው የምፈልገው።
እሺ ቢያንስ ምግብ ያስፈልግሻል፣ ቤት ወስጄ ልስራልሽ።
ውይ እንግዲህ ተይኝ አልኩሽ ተይኝ። እንዴ
ኧረ ማዘር እንዴት ሁለቱንም እምቢ ይላሉ? ወይ እርሶ ቤት ትምጣ ወይ እነሱ ቤት ሂጂ። የግድ እኮ ሰው ያስፈልግሻል። ወይ ካልሆነ እኔ ጋር እንሂዳ።
አይ ልጄ፣ እኔ ሰው ቤት ማደር አልወድም።
ኧረ እማዬ አታስጨንቂ። ቢያንስ ለዶክተር ብለሽ እንኳን እሺ በይ።
አያድሩም እኮ እኔ ራሴ መልሼ እሸኞታለሁ።
አስጨነቃችሁኝ። ግን ይኸው ነግሬያችኋለሁ፣ ማታ ቤቴ እንድትመልሱኝ ተናግሬያለሁ ዶክተር።
እሺ እማዬ።
ችግር የለውም፣ እኔ ራሴ እሸኞታለሁ። አሁን አብረን እንሂድ።
እሺ በቃ ተነሽ።
ካላችሁ። ኧረ እስኪ ቆይ ቀስ በይ።
አይዞህ አይዞህ። እውነት ከእናትሽ ጋር ጥሩ ጊዜ አሳልፊ፣ ተንከባከቢያት።
እሺ ዶክተር።
በቃ የምትፈልጊው በሙሉ አለ። እኔ ሚኪ ጋር ልሂድ። ከተቸገርሽ ደውዪልኝ። እሺ።
እድሜና ጤና ይስጥ ልጄ።
አሜን ማዘር፣ አሜን። በቃ ሰላም ነው።
እሺ ሰላም ነው።
እማዬ ምን ላድርግልሽ?
ምንም አልፈልግም።
እሺ እግርሽን ልሽሽ?
አልፈልግም ልጄ።
ምግብ እንኳን እኮ በደንብ አልበላሽም። እሺ ምግብ ልስራልሽ?
ውይ በቃኝ አልኩሽ። እኔ እኮ ስለጨቀጨቅሽ ብቻ ነው የመጣሁት።
እሺ እማዬ እግርሽን ልሽሽ?
እስቲ ተይው ልጄ፣ ግድ የለሽም።
ሚኪ እውነት እናቷን ለመንከባከብ እድል በማግኘቷ በጣም ደስ ብሏታል።
በጣም ጥሩ ነው ዶክተር። ቢያንስ አንድ ጭንቀት ቀለለልኝ።
እረፍት ቢያደርጉ ግን ጥሩ ነው።
ዶክተር እሺ ይላሉ ብለህ ነው?
አንድ ቀንም ለመዋል በግድ ነው የመጡት።
ዶክተር ችግር አለ እንዴ?
እንዴ ሚኪ፣ የታመመ ሰው እኮ እረፍት ያስፈልገዋል።
ልክ ነው እኮ ግን የእውነት እናት መቀመጥ አይወዱም።
የእውነት የቤት ስራ ነው። እንደምንም ብላ እናቷን ቤት እንዲቀመጡ ማድረግ አለባት።
እሱ እንኳን ከባድ ነው፣ ግን ብቻ ሰላም ይሁኑ። እውነትም በምትችለው ትንከባከባቸው።
አሁን የሚያወሩትንም ያወራሉ። እሷም የምትፈልገውን ታደርግላታለች እሺ ካሉ።
ዶክተር እስኪ አንድ ጥያቄ ልጠይቅ። ቆይ ሁሉም ነገር መስመር ይዛል ብለህ ታስባለህ? ዶክተር መልስልኝ።
ሚኪ፣ እኛ ሁሉም ነገር መልካምና ጥሩ እንዲሆን እንጥራለን። እናንተም ያበላሻችሁትን ነገር ለማስተካከል ሞክሩ። ያው ነገን ግን አናውቅም።
እሱማ ልክ ነህ፣ ነገን አናውቅም።
ቢሆንም ግን ዛሬ ማድረግ ያለብንን ማድረግ አለብን።
እሺ ዶክተር።
እማዬ ምን ባደርግልሽ ነው ነገሮች እንደ በፊት የሚስተካከሉት?
አንቺ በእኔ ቦታ ብትሆኚ ምን ታደርጊያለሽ?
እኔ እንጃ።
እኔ አንቺን ለማሳደግ የከፈልኩትን ዋጋ አንቺ ምን የምናውቃለን።
እውነት እኔ በአንቺ ብስጭት ነው እዚህ ሁሉ ደረጃ ውስጥ የደረስኩት።
ጥፋተኛ ነኝ፣ ሁሉም ነገር ይገባኛል። ግን እማዬ ማድረግ ያለብኝን ንገሪኝና ልካስሽ።
አየሽ፣ ለልጅሽ ጥሩ እናት ሁኚ። ሴት ከሆነች ግን እንዳንቺ አይነት ስህተት እንዳትሰራ ደጋግመሽ ንገሪያት።
የልጅ እኮ አያት ነሽ፣ አንቺ አትመክሪያትም?
እሷ ለምክር ስትበቃ ድረስ እኔ እኖራለሁ ብለሽ ነው?
ኧረ እማዬ እንደዚህ አትበይ።
መወቃቀሱ ምን ይጠቅመናል አሁን?
እማዬ እኔ ቤት እየመጣ ቡና ላፍላልሽ፣ ስራውንም እኔ ልስራልሽ። አንቺ ቤት ውስጥ ቁጭ በይ። ጥፋቴን ለመካስ ሳይሆን ሰው ያስፈልግሻል እናቴ።
ሰው የለኝም። በህይወቴ ሁለት ሰዎች ነበሩኝ፣ ህይወቴንም ሰዋላቸው ጭምር። ባሌን ሞት ሲነጥቀኝ፣ አንዷ ልጄን ደግሞ ፍቅር አውሯት ጥላኝ ጠፋች።
ይቅርታ።
ማፍቀርሽ እኮ ጥፋት አይደለም፣ እኔም አልፌበታለሁ። ግን ስታፈቅሪ ህሊናሽ ሳተሽ፣ ልብሽ ጥፍት አለ። ፈጣሪው ሲሆንሽና አይምሮሽን ይመልስልሽ።
እማዬ አንቺ አዝነሽብኝ ምንም ነገር የሚስተካከል አይመስለኝም።
እሱን ቀድሞ ነበር ማሰብ። አሁን ምን ዋጋ አለው?
እማ ልብሽ ይቅር ካለኝ ሁሉም ነገር ይስተካከላል።
ይቅር ብዬሻለሁ። ከልቤ ይቅር እንድልሽ ደግሞ እስቲ ጸልያለሁ። ለማንኛውም
እሺ እማዬ።
በቃ እኔ ልጅ።
እሺ በቃ እግዚአብሔር ይስጥልን፣ እናመሰግናለን ማዘር።
አይ ልጄ፣ እኔ ላመስግን እንጂ።
ኧረ ምን አደረግንና፣ በቃ ታክሲ ልጥራና እውነት ሰፈር ድረስ ሸኝታው ትመልሳለች።
እድሜና ጤና ይስጥህ የኔ ልጅ።
እግዚአብሔር ይማሩት።
እሺ።
በቃ እኔ አድርሻት እመለሳለሁ።
ምን አልከተልሽ?
አይ ችግር የለውም፣ ሁለት ይሁኑ።
እሺ ስትመጪ ደውዪ።
እሺ።
በቃ ደውዬ ታክሲ በርጋ ይጠብቃችኋል።
በይ ልጅ ተመለሽ።
እማዬ ቢያንስ ቤት ላስገባሽ።
እኔ ራሴ እሄዳለሁ።
እማዬ ዛሬ አንቺ ጋር ልደር?
ወይ ጉድ! ባለትዳር እኮ ሰው ቤት አያድርም። ትዳርሽን ትተሽ።
ችግር አለው?
አዎ ችግር አለው። እኔ እንደሆንኩ ብቸኝነቱን ለምጄዋለሁ።
እሺ በቃ እማዬ ደህና ደሪ።
እውነት ነይ እስቲ።
አቤት እማዬ።
እስቲ በዚችውን ነገር ገዛሽና ብይ።
እማዬ እኔ እኮ አያስፈልገኝም። ሚኪ እኮ ስራ ይሰራል።
እኔ የምሰራለሁ። እንግዲህ ተይኝ፣ ተቀበይኝ አልኩሽ፣ ተቀበይኝ። ምግብ ካልበላሽ ልጁ ይጎዳል።
እሺ
በይ ቻው፣ ሂጂ።
ዶክተር ምንድን ነው? ደህና አይደለም።
ሚኪ፣ የእውነት እናት ነገር ያሳስበኛል።
ቆይ ምንድን ነው ዶክተር?
የእውነት እናት ታመዋል።
እሱንማ እናውቃለን።
ከፍተኛ ሕክምና ካልተደረገላቸው ልናጣቸውም እንችላለን።
ምን ማለት ነው ዶክተር? ለምን ግልጽ አታደርግልኝም?
ያለባቸው የህመም ደረጃ በቅርቡ ሕክምና ካላገኘ ወደ ካንሰር ሊያድግ ይችላል።